ቤተሰብ መጣን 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 ማለት ነው። ውድና የተከበራችሁ ውድ ቤተሰብ እንዴት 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 ይዟችኋል? ዛሬ የመጣነው ብሩኬና ሀይሚ እንዴት ነው አሸብርቀው መጥተዋል። ማሻአላ ተባረካላ ደስ በሚል ሁኔታ አሸብርቆ አሸብርቆ መጥተዋል። እንደምታዩ ማለት ነው። እና ለብሰው ደምቀው ሽብርቅ ብለው መጥተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤና፣ አፍያ፣ ውሎ ሁሉ ሰላም፣ ሁሉ መልካም ነው አለን ማለት ነው። ኢንሻአላህ ዛሬ ብሩኬና ሀይሚ እንደምታዩ ማለት ነው ደስ በሚል ቪዲዮ ደስ በሚል ነገር ነው መጡ። ምክንያቱም ደግሞ ሀይሚ ትላንት የብሩኬ ጓደኛ ምክንያት ደግሞ አብረን ምናምን እንደር ሲላት ጊዜ በዛ ሰዓት ደግሞ በጥፊ ብላው ነው የሄደች ነበር። ዛሬ ደግሞ ብሩኬ ደግሞ ያን ደግሞ እሷም የተሰማትን ነገር ሲጠይቃት እሷም የመለሰችው በቃ ሴት ልጅ በክብሯ መደራደር እንደሌለባትና በምንም ነገር በቃ በምንነቷ መደራደር እንደሌለባት እና አስረግጣ ነገረችው። ብሩኬም ደግሞ በዛ ደስ ስላለው የሀይሚ ምንድነው ሽርሽር ወስዶ በቃ ከምሩ ትልቅ ሰው ነው። ልክ እንደ ልጅ ነው ያጫወታት የተጫወቱ በቃ ዥዋዥዌ ነው የሚባለው እሱ እየተጫወቱ ዋኛው ምናምን በጣም ደስ የሚል ቦታ እስከ ዛሬ ግን ሀገራችን ማሻአላህ ተባረከ ወላሂ በጣም ነው የተሻሻለ ማለት ነው። እንዴ ሀገራችን እንደዚህ አይነት መኖር ማለት እኮ አስቡ እስቲ በጣም ነው ደስ የሚለው። እንዴት ነው ደስ እንደሚል እንደነበረ እንደውም ጀርባ ላይ ሆናችሁ እንደዚህ በፊት ደግሞ ውጭ ሀገር ነው የምናየው ነበር። አሁን ሀገራችን የተለየ ቦታ መዝናኛ ቦታ፣ መጫወቻ ቦታ፣ የልጆች መጫወቻ፣ አዋቂዎች ከጓደኞቻችሁ ጋር ከባለቤታችሁ ከባለቤት የሆናችሁ ከ family ከልጆቻችሁ በቃ ብዙ ቦታ መዝናኛ አለ ማለት ነው። በቃ ደስ ይላል። ማለት ከምንም በላይ አንድ የሰው ልጅ ቤተሰብ ወይ ከልጆቻችሁ ጋር እንደዚህ ዘና ብላችሁ ፈታ ብላችሁ መግባት ቀላል አይደለም ማለት ነው አይደል? እና ሀገራችንን መቼም የሀገራችን ሰው የኑሮ ውድነት ስላለበትም ወጥቶ ለመዝናናት ከባድ ነው አይደል? ወጥቶ ለመዝናናት ከባድ ነው። ግን ሆኖም ቀረ አንዳንዴ ብዙውን ጊዜ ሳይሆን ቢያንስ ባለትዳር የሆናችሁ ልጆች በ2 ወርም በወር ወይም ደግሞ በ3 ወርም እንደዚህ እየወጣችሁ ብትዝናኑ ምን ይመስላችኋል? ስለዚህ ብሩኬ ዛሬ እና የሀይሚ በጣም ደስ ስላለው መለሰችው መልስ በጥፊ እንኳን ያልሽው በማለት ደስ ብሏት ስላለው በዚህ መልኩ ፈታ ዘና ያረገችው ነበር ማለት ነው። አዎ ደስ ይላል። ምክንያቱም ደግሞ አሁን በዚህ ሰሞን የምንሰማው አያችሁ አይደል? በዚህ ሰሞን የምንሰማው ነገር ፍቅር ልጅ አለኝ ብላ መጣች። እሺ የሆነ ጊዜ ማነው ፋድን እንደዚህ ልጅ አለኝ ብሎ መጣ። ልጅ እኮ ጸጋ ነው። ልጅ ከምንም በላይ በልጅ ልጅ ካላችሁ አትደራደሩም። ምክንያቱም ደግሞ ሄሉም እንደዛ ሄሉም ደግሞ ቁጭ ብላ ብላ ደግሞ ይሄ ያላዘር ማለት አላዘር አኪድ ያኔ አሁን እሱ የወደዳት መጣ ማለት ነው። የወደዳት ሲመጣም ከእንደው የተግባቡም ከእንደው አሁን የመስቀልም ሄደው እዛ ጋር ቤተሰብ ዘና ብለው ፋ ብለው ክትፏቸው በልተው ዘና ብለው ወስዶ አዝናንተዋት። መቼም ቀስ በቀስ ስለ ፍቅር ጥያቄ ያን ያቀረበ እስከዚህ አልቀረበም እስካሁን ዳር ዳር ነው ያለ ነበር። ሙሉ በሙሉ የጠየቃት ነበር ግን እሱ ብዙ ሰዎችን ያኔ እሷ ሄሉ ልጅ አላት ብለው text አድርገውልኛል። ስለዚህ ልጅ አለሽ ወይ ብላ ሲጠይቃት በዛ ሰዓት ደግሞ እሷ አኩርፋ ነው የሄደች ነበር። አኩርፋ ማለት በቃ ሰዎች ምናምን የሚናገሩት ምናምን በቃ ምናምን ብላ በጣም ያኔ ኮስተር ብላ ሄደች። በማግስቱ ደግሞ የኔ እዛ ጊዜ ዝም ያልኩህን መልሴ ልጅ ስለነበረኝ ነው ያኔ አንተም ደግሞ ልጅ አለሽ ወይ ብለህ እስከዛሬ አልጠየከኝም፣ አሁን ልጅ አለኝ አለችው። እንዴ እሷ ከማርክ ሲገናኙ ራሱ ምን ጫጩት አልነበረችም እንዴ? እንዴ ጫጩት ነበረች እኮ ልጅ እንኳን እውነት ቢኖራት ማለት ነው። እውነት ቢኖራት ልጅ ምን ማለት አይደለም። በልጅ ነገ እኮ ወንድ ልጅ እኮ ባዳ ነው። ወላሂ ከምሬ ነው። ወንድ ልጅ ከወደዳችሁ ወደዳችሁ ነው። እናንተ ዛሬ ሰርታችሁ የምታበሉት ከሆነ ወይ ደግሞ የትላንት መልካችሁ ከሌለ፣ የትላንት አቋማችሁ ከሌለ ወንድ ልጅ ባዳ ነው። መልሶ ከሌላ ሴት ነው የሚሆነው። ግን የወለዳችሁት ልጅ በማንም በማንም እናንተ አያወዳድርም። በቃ እናቱም ሆነ አባቱም ሆነ ደግሞ እንዳስተዳደጉ አክብሯቸው ነው የሚኖሩ ማለት ነው። ስለዚህ ሄሉ ልጅ ቢኖራትም ምንም ማለት ብትናገሪም ቢኖርሽም ደስ ይላል። እንደውም ማናትም እንደዛው ፍቅርም ቢኖርሽ ፍቅር ካብረሽ የነበራችሁ ሰዓት እኮ ምን ታኪ ነበር? ትንሽ እኮ ነበርሽ። በዛ ሰዓት ምንድነው በየትኛው ሆድሽ ነው ልጅ ቁጭ ብሎ ሰው ምን ሆኖ ነው በልጅ እንዲህ በልጅ ልጅ አለኝ ምናምን ብሎ አንድ ሰው ከወደዳችሁ እኮ ከነ ከነ ነፍጡ ነው አይደል የሚባለው። ማለት አላዛርም ጋር ደግሞ እሷ የሚወዳት እኔ ከነ ልጅሽ መቀበልሻለሁ ብሎ ማግስቱ ቪዲዮ ሰርተዋል። ልጅሽ አስተዋውቂኝ ከነ ልጅሽም እኔ በቃ ምናምን በቃ እንኳን ኖረሽ ልጅ ከነ ልጅሽ ብሏታል። አያችሁ አስተዋይ ሰው እንዲህ ነው። ግን እሷ ያኔ ምን አስባ ምን እንደሆን አላቅም ማለት ነው። እና ምክር ደግሞ የተንቢም ደግሞ ማታ የሰራችው ቪዲዮ አይታችሁታል። ምክር ደግሞ እኔ በደበኩበት ማለት እኔ ወይ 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 ማማ ውሸት ከኔ እንዳይወጣ ብዬ፣ ወሬ ከኔ እንዳይወጣ ብዬ አፌ አድቤ ቁጭ ብል እናንተ ቀድማችሁ ተናገራችሁ ወይ የኔ በውስጥ መስመር ዝም በይ ትሉኛላችሁ፣ አፋሽን ዝጊ ትሉኛላችሁ። እናንተ ወጥታችሁ ታወራላችሁ እኔ ብደብቅላችሁ እና ልጅ አላቸው ብላ መጣች። እሷም ደግሞ እና ይሄ ውሸት ማናቸውም ፍቅርም ቢሆን ሄሉም ቢሆን ልጅ የላቸውም። ለምን ሚዲያ ላይ አምሳሌ ሄሉ ከመጣች 3 አመት ምናምን ይሆናታል። ከደም ፍቅርን ደግሞ ቢያንስ ከአብረሽን አሁን አብረሽ ከተገናኘችም እነሱም እንደዚህ ነው። Already ያኔ በዛ ሰዓት አይደል ሁላቸውም የተንቢ በሄደች ሰዓት ነው የወታጀረ ልጆች እንዳለ YouTuber የሆኑ ማለት ነው። በዛ ሰዓት ደግሞ ሁላቸውም ተከታታይ ስለነበሩ በምንም ታምር ያኔ የመጡበት ሰው እኮ እንዴት ነው አንድ ሰው ከራሱ ሳይነሳ የራሱ ልብሳቸው አለባበሱ በደንብ ሳይለብስ እንዴት ነው ልጅ የሚወልድ? ብትወልዱም እኮ መልካም ነው። የተንቢም ቢሆን አሁን ስለ የተንቢ አንዴ ልጅ አላት፣ አንዴ ደግሞ እሷም ነገሩ የተንቢ ልጅ አለኝ ብላለች። ባለፈም እኔ ልጅ አለኝ የልጆች እናት ነኝ ትልቅ ሰው ነኝ አለች። አንዴ የለኝም ትላለች፣ አንዴ አለኝ ትላለች። ስለዚህ ሆኖን ቀረ። Please please በልጃችሁ አትደራደሩ ካላችሁ ማለት ነው። ካላችሁ ዛሬ የምትገቡበትን ማለት አንድ ሰው የፍቅር ጥያቄ ማለት መለየት ማንም ሰው በህይወቱ ብዙ ነገር ያጋጥመናል ሴት ስንሆን በተለይ። ስለዚህ ሴት ምንም ያክል ጠንካራ ብትሆን፣ ምንም ያክል ጀግና ብትሆንም ትንሽ የሆነ ተሰባሪ እንደ ብርጭቆ ናት። ትንሽ ቢያንስ እንኳን የሆነ ብርጭቆ ትንሽ ከወደቀ እኮ የለውም ያኔ ይሰበራል አይደል? ሴት ልጅ ደግሞ የፈለገ ጠንካራ ብትሆን የሆነ ጊዜ የምትሰበርበት ጊዜ አለ። በዛ ሰዓት እንኳን የሆነ ነገር ያኔ ቢያጋጥማችሁ ልጅ ስላላችሁ ልጅ እንኳን ቢፈጠር ትላንት የምትቀርቡትን ሰው እውነቱን ነግራችሁት ያላችሁ ማንነታችሁ በቃ አይደለም እንኳን ስለ ልጃችሁ ተውና ደካማ ጎናችሁ የሆነ ነገር ያለባችሁ ነገር ነግራችሁት ብትገቡት ብትለያዩም ነገ አግብተሽ አውቆ ቢያገባሽ ደስ ይላል አይደል? አቀባበሉም ሁሉም ነገር ደስ ይላል። ግን ይህን ነገር ከተግባባችሁ በኋላ ወይ ትዳር ከተመሰረተ በኋላ ልጁ ያንቺ ያለውን ነገር ደካማ ጎንሽ ቢሰማ ወይ ደግሞ ደካማ ጎኑ ብትሰሚ ደግሞ ሙሉ በሙሉ ፍቅሩን በቃ ቀስ በቀስ ቀስ በቀስ የወረደ ነው የሚመጣ እንጂ አብራችሁ አትቀጥሉም። ስለዚህ ግን ምንም ነገር በህይወታችሁ አንድ ሰው ስትቀርቡ እንደነገርኳችሁ ነው። ወንዶች ይቅርታ ማለት ወንድ ማለት በቃ ባዳ እንደ ባዳ ነው። ለምሳሌ ብዙ ወንድ እህቶቻችን የፈለገ ይማሩም አይማሩም በጣም እውቀት ይኖራቸው አይኖራቸውም በሆነ ሰዓት ጥሏት ነው የሚሄደው።
በቃ እሱ የራሱ ህይወት ይመራል ማለት ነው። እንደምታዩ ነው። አሁን ባለፈ ተመርቃ ምን ብላ የተመረቀችበት በትዳሯ በቃ ልጆቼ ይሻለኛል ብላ ስትከዳው አይታችኋት አያችኋታ። አረብ ሀገር ለፍታ ደክማ ከዳት ማለት ነው። አስቡ እስቲ። ስለዚህ ካላችሁ አላችሁ ነው። እውነቱ ነግራችሁ ከገባችሁ ነገም እናንተ ኮራ ብላችሁ ታወራላችሁ። ቢሄድም ምንም አይመስላችሁ። ለምን አውቆ ስለገባ ማለት ነው። በወንድም በኩል እንደዛ ያለህን ነገር ያንተ ያለህን ደካማ ጎንህ ምንነትህ አውቀህ ከገባች ከደም በቃ ትኖራለች። ሴት ልጅ ብላተኛ ናት አይደል? በምንም ነገር ትቀጥላለች፣ ወደ ኋላ አትልም ማለት ነው። እና ምን ለማለት ነው? ምንም ነገር ልጅ የሚኖራችሁ አይኖራችሁም ማንነታችሁ አዲስ ሰው ስትቀርቡ ሙሉ በሙሉ ተናግራችሁ ብትገቡ ታተርፋላችሁ እንጂ አይቆጫቸውም። ግን ዝም ብላችሁ በደፈና ብትገቡት ወንዱም ይጎዳል፣ አንቺም ትጎጃለሽ። ስለዚህ የሀይሚ ጥንካሬ ዛሬ ወይ ደግሞ እሱ እንደር ስላላት አንድ ቀን እንደር አላት። ከዛ በኋላ ደግሞ ሌላም ሰው እንደዚህ ቢለክፋት በፍቅር ዙሪያ በምንም እንግዲህ ያኔ ብሩኬ ብዙን ጊዜ ወይ ሊፈትናትም ብለዋት ሊሆን ይችላል። እኔ አውቃታለሁ ነው ያለ። በጣም ስለሷ በ confidence ምናምን ያወራ ነበር እንዳያችሁ ማለት ነው። በደንብ አድርጎ ምናምን ያወራ ነበር። ስለዚህ ደግሞ ጠንካራ መሆን ለራስ ነው ማለት ነው። ሴት ልጅ ክብሯ መጠበቅ በምንም ነገር ነገራችሁ ራሳችሁ ደብቃችሁ ስርዓት ጠብቃችሁ ራሳችሁ cool ሆናችሁ ስትሄዱ ማንም ፈልጓችሁ ይመጣል እንጂ ፈልጋችሁት የምትሄዱ ሰው አይኖርም። እናንተ ሴቶች ግን ደግሞ ወንድም ይሁን ሴት ይሁን ራሳችንን መከበር ባለብን ቦታ ስንከበር ስናከብረው ራሳችንን ስንጠብቅ ማንም ሰው እኛ ዝቅ ብሎ ያከብረናል እንጂ ያ ሰውን ማክበር አንፈልግም። የበለጠ በቃ ስንከበር ነው በምንም ነገር አይደለም። በፍቅር ዙሪያ ወይ አንድ ወንድ እንደዚህ መጃጃል፣ መሳቅ፣ መጫወት ያለ ነው። አንድ ሰው ስለተጫወተ ስለሳቀ ደግሞ ባለገ ማለት አይደለም። ምክንያቱም ደግሞ ስርዓት ባለው ነገር ማውራት መጫወት እናንተ ማንነታችሁ ሊፈትናችሁ ብዙ ነገር ሊያጋጥማችሁ ይችላል። ስለዚህ ብሩኬም ስለ ሀይሚ ብዙ ነገር በ confidence ምናምን ያወራ ነበር። ደስ ይላል። ዛሬ ደግሞ ለዛም ብሎ እሱም ደስ ስላለው ዘነፈተ ያረጋት ነበር። ብሩኬ በጣም በሷ ደስ ብሎታል። አይ ማሻአላ ደስ ይላል፣ ደስ ይላል ማለት ነው። እና ኢንሻአላህ ውድ ቤተሰብ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ comment አስቀምጡልኝ እመልሳለሁ። አዲስ ያልሆናችሁ በቃ ባላችሁበት ቀጥሉ። መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።